ቆይ ተረጋጋ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላም ተብዝዝት ይበልላችሁ ውዶችዬ። እዚህ ምድር ላይ ስታጡ ሁሉ ነገር ይገባችኋል። ባዶ ስትሆኑ ያለፈ ህይወታችሁን አስታውሳችሁ የነበረባችሁን ህይወት እያስታወሳችሁ ከመጸጸት ከመቆጨት ይልቅ ህይወትን በአግባቡ መኖር፣ ህይወትን በአግባቡ መምራት። አንዳንድ ጊዜ በአካባቢያችን በዙሪያችን ሰዎች ሲሰበሰቡ ሲተራመሱ ሰው ምናጣ ሰው ምንራብ አይመስለንም። ግን ለሰው ልጅ respect ይኑረን፣ ሰው ማክበርን፣ ሰው መውደድን፣ ሰው ማድነቅን፣ ሰው በህይወት እያለ ሳይሞት እንደምንወደው እንደምናደንቀው እልቅ ያለሱ መኖር ያለዛ ሰው መኖር ይቻላል። ግን ደግሞ ይሄ መጥፎ ጥሩ ያልሆነ ቃላትን ከመጠቀም ይልቅ ያው ቃል ያጸናል፣ ቃል ደግሞ ይሰብራል። ታውቃላችሁና አብራችሁ ለሆናችሁ ሰው በአካባቢያችሁ ጓደኛም ይሆናል፣ ቤተሰብም ይሆናል፣ እህትም ወንድምም ሊሆን ይችላል። አብሯችሁ ሲኖሩ ዘላለም ማንም ሰው አብሮ አይኖርም። ሁሉም የራሱ ህይወት ይኖራል። በህይወት እያለ በህይወት ያለ መኖርም ይመጣልና ሰው ሁል ጊዜ አብረን የሚኖር ይመስለናል። አንዳንድ ጊዜ አብረን የሚኖርን ሰው ነገ እናጠዋለን ብለን አናስብም። ነገ በዛ ሰው እንጎዳለን፣ እንሰበራለን ብለን አናስብም። ይህንን ያነሳሁት ምክንያት ሰው ከአካባቢያችን ከአጠገባችን ሲርቅ የምንጎዳው ጉዳት፣ የምንሰበረው ስብራት ይሄ ነው የሚባል ስብራት አይደለም። ዛሬ ውብዬ ናሁምን ጥላ ወደ ሪፖርት ሄዳለች። በረራ አለባት ለመሄድ ወደ ሳውዲ ወደ ዱባይ አልታወቅም። ለመሄድ ተነስታለች ከቤት ናሁም እና ውብዬና አብርሽ ተቀብሎ ሲሄዱ እቤት ነበረች አሉ። እቤት ሲገባ የለም። ናሁም በጣም አሳዝኖኛል፣ እያለቀሰ ነው። በጣም ተበሳጭቷል። አንዳንድ ጊዜ ምን መሰላችሁ፣ በተፈጥሯችን ሴቶች በጣም ትዕግስተኞች ናቸው ማለት ነን። እውነት ነው። በጣም በጣም ትዕግስተኛ፣ በተለይ ትዳር ይዘን ልጁ ከወለድን በኋላ እንደኛ ትዕግስተኛ በዓለም ላይ ያለ አይመስለንም። በጣም ለምን ለራሳችን አይደለም ልጅ ከወለድን በኋላ የምናስበው ለወደፊቱ ለልጃችን ነው እና ቢረግጡንም ምንም ቢሉንም ታግሰን አሳልፈን ለመኖር እንፈልጋለን። ግን ደግሞ ማርም ሲበዛ ያው ይመር የለ፣ ከአቅማችን በላይ ሲሆን ነው ነገሮችን ቾክለን መፍትሄ አንሰጥም፣ ውሳኔ ቶሎ አንወስንም። ግን ነገሮች በጣም ሲከሩ በጣም ሲበዙ ያው ማር ራሱ ይመራል፣ ውሳኔ ላይ እንገባለን። ሴቶች ደግሞ በባህሪያችሁ ይሄ የቁርጠኛ ሰው ማለት የሆነ ነገር ከወሰኑ ወደ ኋላ አይሉም፣ ቶሎ አይወስኑም። በተለይ ልጅ ያላቸው ባለትዳር ልጅ ያላቸው ምንም በትዳራቸው ጥሩ ባይሆን ቢጎዱ ቢበደሉ ይሄ ትንሽ ነገር አይበቃቸውም። ይሄ ትንሽ በትንሽ ተበድያለሁ ብሎ ምክንያት አይሰጡም። በጣም ትዕግስተኞች ናቸው። ለልጆቻቸው መኖር ይፈልጋሉ። ልጆች ያለአባት ማደግ እንደሌለባቸው ጠንቅቆ ያውቃሉ። ልጆች ያለ እናት ፍቅር ማደግ እንደሌለባቸው በደንብ ያውቃሉ። ልጆች ካደጉ በኋላ እናትና በአባትና በእናት ያደገ ልጅና በአባትና በእናት መሀል ያላደገ ልጅ መጨረሻው ምን እንደሆነ እንዲሁ መሳል ይቻላል። እና ለዛ ተብሎ ምንም በደል ቢመጣባቸው በዝምታ በትዕግስት ማሳለፍ ይወዳሉ። ግን ይሄ ትዕግስቱ የተሟጠጠ ያለቀ ለታ ምንም የሚይዘን የለም እኛ ሴቶች። እና አንዳንድ ጊዜ አጠገባችሁ ላለ ሰው በጣም እንደምትወዱት በጣም ለዛ ሰው ክብር እንዳላችሁ የግድ ባል መሆን የለበትም፣ የግድ ሚስት መሆን የለባትም። በአካባቢ ጓደኛም ሊሆን ይችላል፣ እህትም፣ ቤተሰብም። በሞትም ልናጣ እንችላለን፣ ተጣልተንም ልንለያይ እንችላለን። በስራ ሁኔታም ያው ልንለያይ እንችላለን። ለዛ ሰው ግን ባል ያኔ በነበርንበት ጊዜ አብረን በሆንበት ጊዜ ለዛ ሰው ክብር መስጠት እንደምንወደው እንደምናደንቀው መናገር አለብን። እና አሁን ናሆም በትንሽ እንግዲህ ስህተት በትንሽ prank ተራ prank ነው ተብሎ አንዳንድ ጊዜ ትዳርን የሚበትኑ ነገሮች ይኖራሉ። Prank ም ስናደርግ ቀልዶችንም በተለይ ሚስቶቻቸውን የሚያስቀና ነገር በጭራሽ ትዳር ውስጥ አያስፈልግም። ትልቅ ጥፋት ነው። በነገራችን ላይ ባልንም የሚያስቀና ነገር ሚስት ካረገች ይሄ በቃ ቅናት የተባለ ነገር act ማድረግ አስፈላጊ አይደለም። አንተም ከአሁኑ ስህተት ተምረህ የወደፊቱን ህይወትህን ብትመራ፣ የአሁኑን ይቅርታ ብትባባሉ፣ ብትታረቁ እውነት በጣም እኔ አሁን ራሱ እኔ የተጣለው እኔ ከባለቤቴ የተጣለው እስኪመስለኝ ድረስ ነው የእነሱን ችግር ራሴ ጋር ወስጄው ነው። እና በጣም የምወዳቸው በጣም የማከብራቸው ጥንዶች ናቸው እና ቢታረቁ ባይ ነኝ። ውብዬም ለአንዴና ለመጨረሻ ጊዜ ለልጅሽ ብለሽ ይቅርታውን ብትለግሽለት። አንዳንድ ጊዜ ይቅርታ ማድረግ መሸነፍ አይደለም ማሸነፍ ነው እና ዝቅ ብሎ ይቅርታ መጠየቅ የእውቀት ጥግ ነው፣ ማወቅ ነው። እና ይቅርታ ብለሃት አንተም ምስትህን እቅፍ ድግፍ አድርገህ ይዛት እንደምትሄድ ተስፋ አደርጋለሁ። ትመለሳለች። ያው እኛ ስንናደድ በዛው ልክ ደግሞ የሚያባብለን ካገኘን ደግሞ ልባችን መለስ ይላል። ከአለፈው ስህተት ከአሁኑ ስህተት እንድትማር ናሆም እልሃለሁ። በጣም አሳዝኖኛል። በጣም አንዳንድ ጊዜ ተናደን የምንናገራቸው ነገርና ንዴቱ ሲበርድልን የምንናገራቸው ነገሮች በጣም ይለያያሉና በጣም ተረጋግቶ አስተውሎ ነው የመጣውና ከቤት ሲያጣት ደግሞ በጣም ነው የደነገጠውና አብርሽ ቤት ያው ከቤት እሱ እንደሚመጣ ስታቅ ነው ከነ አብርሽ እና ከነ ሩታ ቤት የሄደችው ውብዬ። እርቅ ብታወርዱ ሰላም ብታወርዱ ከእናንተ የምንማረው እስካሁን ድረስ መጥፎ ነገር አላየንም እናንተ ላይ። አዎ ስለዚህ ያው ሰው ሆኖ የማይጣላ የለም፣ ብረት ሆኖ የማይዘግ ሰው ሆኖ የማይሳሳት የለም። የይቅርታ ልብ ደግሞ ውብዬም ሆነ ናሆምም የይቅርታ ልብ መኖር አለበት። ሰው ያጠፋል አያጠፋም፣ ሰው ፍጹም አይደለም። ግን በይቅርታ ደግሞ ነገሮችን ማረም ይቻላል፣ ተነጋግሮ በመፍታት በትዳራችሁ እንቅፋት የሆነውን ነገር ሁሉ ማስወገድ። በቃ ለእናንተ ትዳር እንቅፋት ነው ብላችሁ ያሰባችሁትን ነገር እየተዋችሁ በጥሩ አዲስ ዘመኑም አዲስ ነው፣ 2017 ነው። በደስታ እንድትኖሩ ከወዲሁ እመኛለሁ። ውብዬ እባክሽ ለናሆም ወንድማችን ይቅርታ አድርጊለት እና ልጆቻችሁን በጋራ አሳድጉ። ልጆች ከእናትና ከአባት ጋር ሲያድጉ ነው መጨረሻቸውን ፍሬ ጥሩ የሚሆነው እና መልካም የእርቅ ጊዜ ይሁንላችሁ።